Subscribe.
ተማሪው ፈራ ማጥናት፣ ፈተና የተሰረቀ ቸክሎ ያጠናል። ከዛ በኋላ ያኛው A ይደረድራል። ምን ዋጋ አለው ለሚሰረቅ ፈተና? የእውነት መመዘኛ ሆኖ ለማያሳልፈኝ ምን ዋጋ አለው ብሎ ተማሪው ከደብተሩ ላይ አይኑን እንዲያነሳ፣ ደብተሩን እንዲፈራ እኮ ነው የተደረገው። በእውነት ያሳዝናል። ሌብነት ነው፣ የሀገር ኪሳራ ነው። እሺ A A A+ አመጣ፣ straight A ዘጋ፣ ዩኒቨርሲቲ ገባ። ከዛ ያንተ መመረቅ ተፈለገ። እንደ ነገሩ አመታት ቆጥረ 4 5 ዓመት ተመረክ፣ ዲግሪውን ጫንክ፣ ቢሮ ገባ፣ አገር ተረከብክ። አቤት አቤት፣ በድን ሬሳ ሀገር ይመራል። ትምህርት ቤቱ አንተን ያውቅሃል እንጂ አንተ ትምህርት ቤቱን ታውቀዋለህ? ኖርክ እንጂ ተማርክ። ከጥበቃው በምን ትለያለህ? ጥበቃውም ያው አንተ ጋር ነው የኖረው። ልዩነቱ እሱ በር ላይ ነው፣ አንተ dorm ውስጥ ነው። ሞት አይሻልም? ሳትፈተን፣ ሳታውቅ፣ ሳይገባ እኔ ማነኝ? ለዚህ ነገር ብቁ ነኝ ወይ? ሰው በዚህ ዓለም ሲኖር ሁሉን ነገር ለማወቅ እድሜው አይበቃም። አንዱን ነገር ግን አጥርቶ ለማወቅ ተፈጥሯል። ስለዚህ በዛ ላይ ዶክተር ነህ፣ ኢንጂነር ነህ፣ ፕሮፌሰር ነህ፣ መካኒክ ነህ፣ ምንድን ነህ፣ ሰባኪ ነህ፣ ለተፈጠርክበት ነገር ሳትሆን ቦታውን ትይዛለህ። ሀገር ያለ እውቀት ትመራለች። ፍትህ የለም፣ ፍርድ የለም፣ ሀቅ የለም፣ በእውቀት መመራት የለም። ባላዋቂዎች ሀገር ስትሞላ ያን ጊዜ መቃብሯ እውን ይሆናል። ወገኖቼ፣ እንዴት ሰው ራሱን ለመግደል አገሩን ለመግደል ይተባበራል? ፈራን። እውቀት ተፈራ። ተማሪው ትምህርት ቤት ፈራ። ለምን? ፍቅር ስለሌለ ነው። ለዚህኛው ወገን ብለህ ፈተና ስትሰጥ ወገንክን እየገደልክ ነው። ያኛውን ልጉዳ ስትል ከፍቅር ጎለሃል። ኦሮሚያ ያለውም ተማሪ፣ አማራ ክልልም ያለው ተማሪ፣ ደቡብም ያለው ተማሪ ኢትዮጵያዊ ነው፣ ሰው ነው። ከተማረ፣ ካጠና፣ ከደከመ የድካሙን የስራውን ያግኝ ብለህ ማሰብ ካልቻል ከፍቅር ጎለሃል። ለእኔ ልጅ ብለህ አንዱን የእንጀራ ልጅ ካረክ ተሳስተሃል። ከፍቅር መጉደል ነው ዛሬ ኢትዮጵያን እያጠፋት ያለው።